ማክሮን በፈረንሳይ የ109 ቢሊዮን ዩሮ የሰው ሰራሽ አስተውሎት ኢንቨስትመንት እንደሚኖር አስታወቁ። ለ2 ቀናት የሚቆየው የፓሪስ AI Summit በዛሬው ዕለት ተከፍቷል። የፈረንሳዩ ፕሬዚዳንት ኢማኑኤል ማክሮን እንደገለጹት የሰው ሰራሽ አስተውሎት ዘርፍን ለማሳደግ ብቻ የ109 ቢሊዮን ዩሮ ኢንቨስትመንት ስምምነት ላይ ተደርሷል። የካናዳ ኢንቨስትመንት አካል የሆነው ብሩክፊልድ የ20 ቢሊዮን ዩሮ የሚገመት የ AI ፕሮጀክት በፈረንሳይ ለመተግበር የተዘጋጀ ሲሆን፣ ዩናይትድ አረብ ኤሚሬቶች ደግሞ ፕሮጀክቱ በሚቆይበት ዓመታት ተፈጻሚ የሚሆን 50 ቢሊዮን ዩሮ ገንዘብ ወጪ ታደርጋለች። የኤሊዜ ቤተ መንግስት እንዳስታወቀው የዩናይትድ አረብ ኤሚሬቶች ኢንቨስትመንት የ1 ጊጋዋት የዳታ ማዕከል ግንባታን የሚጨምር ነው። ማክሮን በኤሊዜ ቤተ መንግስት በነበራቸው ቃለ መጠይቅ ፈረንሳይ ውድድር ውስጥ ነች ከማለት ይልቅ ወደ ኋላ መቅረቷን መግለጻቸው ይታወሳል። በተለይም ከቻይናና አሜሪካ መሀል ያለውን ልዩነት ለማጥበብ ሰው ሰራሽ አስተውሎት አጀንዳን ወደፊት ማምጣት እንደሚገባ ገልጸዋል። የአውሮፓ ሀገራት የሰው ሰራሽ አስተውሎት ተጠቃሚ ብቻ በመሆናቸው የወደፊት የቴክኖሎጂ ልማትን እንዳያለሙና የቀጣዩ የእድገት አቅጣጫን እንዳይስቱ ፍርሃት እንዳላቸው አብራርተዋል። በባለፈው ወር የአሜሪካው ፕሬዚዳንት ዶናልድ ትራምፕ ሶፍት ባንክ ግሩፕ፣ ኦራክልና ኦፕን ኤአይ በጋራ በመሆን አሜሪካን በዘርፉ ቀዳሚ የሚያደርግ ለሚቀጥሉት 4 ዓመታት የ500 ቢሊዮን ዶላር የሰው ሰራሽ አስተውሎት መሰረተ ልማት ለማልማት መዘጋጀታቸውን ማስታወቃቸው ይታወሳል። ዜናዎቹን ያጠናቀርናቸው ከሮይተርስና ከሲኤንኤን ባገኘናቸው መረጃዎች ነው።